አለመግባባቶችና ልዩነቶች በምክክር እንዲፈቱ፣ ወደ ግጭት የሚያስገቡ የትኛውም ሀሳቦችም በአጀንዳ መልክ ለውይይት ወደ ጠረጴዛው እንዲመጡ መንገድ የከፈተ ነው የሀገራዊ የምክክር ኮሚሽን። ኮሚሽኑ ምክክሩን ለማድረግ የሚያስችሉ የቅድመ ዝግጅት ስራዎችን በማጠናቀቅ በአዲስ አበባ የመጀመሪያውን የአጀንዳ ልየታ የምክክር ምዕራፍ አካሂዷል።
አዲስ አበባ 119 ወረዳ ያለው ነው። ሰፊ ነው። ትንሽ አጠር ያለ ጊዜ ነበር የሰጠነው። ምክንያቱም ምክንያት ስላለን ነው። ጥሪዎች ላይ አንዳንድ ክፍተቶች ነበሩ። ተቋማት ለምሳሌ ሃይማኖት ተቋማትን ሙሉ በሙሉ ወደ ምክክሩ ሂደት ማምጣቱ ላይ እና ተሳታፊዎች eminent የሆኑ personalities ወይም ታዋቂ የምንላቸው ግለሰቦችን ወደ ስብሰባ የማምጣቱ ሂደቱ ላይ በተወሰነ ደረጃ ክፍተቶች ነበሩብን። የመጀመሪያው ተሞክሯችን ነው። በትልቁ አጀንዳ አሰባሰብ ሂደቱ የመጀመሪያው ነው። በዚያ ምክንያት እንግዲህ የተወሰነ ደረጃ ከአለፈው የአዲስ አበባ engagement ተምረናል ብዬ አምናለሁ። በተሻለ ሁኔታ ክልሎች ላይ እንሰራለን ብዬ ተስፋ ነው የማደርገው።
እንደ ሀገር ሁሉን አካታችና አሳታፊ በሆነ ምክክርና ውይይት ለችግሮቻችን ዘላቂ መፍትሄ እንዲበጅላቸው ለማድረግ ታስቦ ኮሚሽኑ ስራውን በ10 ክልሎችና ሁለት ከተማ መስተዳደሮች የተሳታፊ ልየታና መረጣ ማጠናቀቁ ይታወሳል። ኮሚሽኑ በአዲስ አበባ ከነበረው የአጀንዳ ልየታ ጎን ለጎን በሀገር አቀፍ ደረጃ የሚካሄደውን የምክክር ሂደት ጠቅላይ ሚኒስትሩ በተገኙበት መከፈቱን ያስታወሱት ዋና ኮሚሽነሩ፣ የዚህ ዋናው ምክንያት አስፈጻሚው አካል በምክክሩ የሚገኙ ውጤቶችን ለመተግበር ያለውን ቁርጠኝነት ለሕዝቡ እንዲገልጽ ታስቦ ነው ብለዋል።
የመጀመሪያውን ስብሰባ እኔ ብከፍትም የሀገራዊውን ደግሞ ክቡር ጠቅላይ ሚኒስትር አብይ እንዲገኙ በማድረጋችን ያንን ያደረግነው ደግሞ በምክንያት ነው። ምክንያቱም እሳቸው ተገኝተው በኋላ ላይ ከምክረ ሀሳቡ በመነሳት ስራዎች እንዴት እንደሚተገበሩ ለሕዝባቸው እንዲነግሩ ሁኔታዎችን ለማመቻቸት ነው እንጂ አሁንም የቅደም ተከተልና የሃይራርኪ ጉዳይ አልነበረም። ምናልባት ክብርት ፕሬዚዳንትም ሊከፍቱት ይችሉ ነበር። ግን አስፈጻሚው መንግስት ምን ያህል ኃላፊነት ይወስዳል የሚለውን ቀጥታ ከክቡር ጠቅላይ ሚኒስትሩ ህዝባችን እንዲሰማ ለማድረግ ነው እሳቸውን on board ያመጣናቸው።
የሀገራዊ ምክክር ኮሚሽን ወደ ስራ ከገባ 2 ዓመታትን የተሻገረ ሲሆን በእነዚህ ጊዜያት በርካታ ስራዎችን በመከወን ከተሳታፊ ልየታ ወደ አጀንዳ ልየታ ተሸጋግሯል። በሁለት ክልሎች ውስጥ ባለው የሰላም ሁኔታ ምክንያት ግን ኮሚሽኑ ስራውን መከወን አለመቻሉን ያነሱት ዋና ኮሚሽነሩ ነገሮች እንደተስተካከሉ ግን ተመሳሳይ ስራ በክልሎች ውስጥ እንደሚደረግም ተናግረዋል።
ኢትዮጵያ ሀገራዊ ምክክር ኮሚሽን እንዳልኩት ወደፊት እየሄደ ነው። በአሁኑ ሰዓት ጥሩ ሁኔታ ላይ ነው ያለው። ተቋም እየገነባን ያለ ነው። የሚቀረን ጊዜ በጣም አጭር ነው። 9 ወር ይቀረናል። በዚህ 9 ወር ውስጥ ግን መስራት የምንችላቸውን ስራዎች ሁሉ አመቻችተን መውጣት አለብን ብዬ አምናለሁ። የሚቀሩን ክልሎች አማራና ትግራይ ናቸው። የአማራ ክልል በተወሰነ ደረጃ ተባባሪዎችን አሰልጥነናል። አሁንም በቀጣይነት እየሄድንበት ነው። አሁንም በትግል ላይ ያሉ በምዕራብ ኢትዮጵያም ሆነ በምዕራብ ኦሮሚያ፣ በአማራ ክልልም ውስጥ ያሉትን ወገኖቻችን አሁንም የሰላም ጥሪ እያደረግን ነው። ስለዚህ በዚህ ሂደት ውስጥ እናንተም ወንድሞቻችን እህቶቻችን የእናንተ ወንድምና እህቶቻችሁ ላይ ጥሪ እንድታደርጉ ነው በዚህ አጋጣሚ ምክረ ሀሳብ የምንሰጠው።
የሀገራዊ ምክክር ሂደቱ አካታች፣ ሁሉም ኢትዮጵያውያን የሚሳተፉበት እንዲሆን ለማስቻል ግጭቶችን አቁሞ ሂደቱን መደገፍ እንደሚገባ የተናገሩት ዋና ኮሚሽነሩ በያዝነው ክረምት በሁሉም ክልሎች የአጀንዳ ልየታ ስራ ለማጠናቀቅ የድርጊት መርሃ ግብር ወጥቶ እየተሰራ እንዳለም አንስተዋል።
በአሁኑ ሰዓት አንድ ኮሚሽነራችንና ኤክስፐርቶቻችን ባለፈው በሶማሌ ክልል ሁለት ዞኖች የተጓደሉ ነበሩ በተሳታፊዎች ልየታና መረጣ ላይ በነበረ የጤና ችግር ምክንያት እዛ አካባቢ። ስለዚህ አሁን እሱን እየሰሩ ነው ያሉት። በሚቀጥለው ሳምንት ጀምሮ ደግሞ አራት ክልሎች በአንድ ጊዜ ይካሄዳል። የክረምቱ ሁኔታ ካላስቸገረን፣ አንዳንድ አካባቢ ደግሞ ያሉ የተፈጥሮም ሆነ ሰው ሰራሽ ሁኔታዎች ካላስቸገሩን በስተቀር እስከ ነሐሴ 30 ድረስ አብዛኞቹን ክልሎቻችንን እንደ ፈጣሪ ፈቃድ እንጨርሳለን ብለን ተስፋ የምናደርገው።
ሀገራዊ ምክክር ኮሚሽኑ ባለፉት 2 ዓመታት ጽሕፈት ቤት ከማቋቋም አንስቶ የግንዛቤ ማስጨበጫ ስራዎች፣ የተባባሪ አካላት ስልጠና፣ የተወያዮች ልየታን ስራ ሲሰራ መቆየቱ ይታወሳል። ኮሚሽኑ አሁን ላይ የምክክር ሂደት አካሂዶ ምክረ ሀሳብን ሰብስቦ ለአስፈጻሚው አካል በመስጠት መተግበሩን ተከታትሎ ለሕዝብ ለማሳወቅ ግን ያለው ቀሪ ጊዜ በቂ ያለመሆኑን ገልጿል።